ስሚኝ፣ አብረን እንደር እንዳጣና እናደር ከሆነ እኔ እንደር።
ምን ማለት ነው?
እምቢ ማት እኔ እንደውም አልበረደሽም? እኔ በርዶኛል።
አንተ ስነ
ዛሬ እንግዲህ ጨረቃዎች በአዲስ ቪዲዮ መጥተዋል ማለት ነው። በአዲስ ቪዲዮ ሲመጡ እንግዲህ በዓልን አስመልክቶ እምር ድምቅ ብለው ነው የመጡት። ሀይሚዬ እንግዲህ ቤተክርስቲያን ሄደን አንዳንድ ነገሮችንም እናደርጋለን ብዙ ነገር አስቤያለሁ ብላ መታ ነበር። ብሩክ እንግዲህ ደግሞ በሌላ ሁኔታ ነው የመጣው። በዓልን አስመልክቶ ወይም አንዳንድ ነገርን አስመልክቶ ወንዶች ያላግባብ በሱስ ነገር ተጠምደው የእህቶቻችን ሕይወት እንዴት ያበላሹ እንደሚሆንና አሁን ጊዜውን የሚያሳይ ቁልጭ አድርጎ ስካር ምን ያህል የሰው ልጅ እንደሚጎዳ ሕይወትን እንዴት እንደሚያበላሽ የሚያስተምር prank ይዞ መጥቶ ሀይሚን ትንሽ አናዷት፣ ሀይሚ ደግሞ በጥፊ ብለዋለች ማለት ነው ብሩክን እና አይቼብህ ሰምቼብህ የማላቀውን ባህሪ የምታሳየኝ አንተ ምን ሆነህ ነው? ከመቼ ወዲህ ነው አንተ ደግሞ ጠጭ የሆንከው? በማለት ብሩክ ደግሞ እንግዲህ በቃ ጠጥቶ ጠጥቶ ሰክሮ መንቀሳቀስ ሁሉ አቅቶት አነጋገሩ ሁላ የመጨረሻ ተቀይሮ ነበር የመጣውና ሀይሚ ደግሞ ደንግጣ ነበር። በጣም አሪፍ ሆና ደስ ብሏት ዝንጥ ብላ ጥሩ እያወራች እያለ የመግቢያ ቪዲዮ ሰርቼ አላቅም እስኪ ዛሬ ልስራ ስትል ቆይታ ለብሩክ ስደውልለት በአንዴው ፊቷ ተቀየረ ማለት ነው። ምክንያቱም ከጓደኛዬ ጋር ተጣልቼ የሆነ መጠጥ እየጠጣው አሁን በቃ አንቺ ደግሞ ምን ፈልገሽ ነው ጓ ሲልባት ሀይሚ በአንዴው ተቀየረች ማለት ነው። እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ ይሄን channel subscribe አድርጉ። ገና ትንሽ ቻናል ነው፣ 3000 subscribe ነው ያለው። ስለዚህ ቤተሰብ አድርጉ ቪዲዮን ስለምታዩ ማለት ነው። የጨረቃ ቤተሰቦች እንዲሁም ውድ ቻናል ቤተሰቦች ስለምታበረታቱኝም በጣም አመሰግናለሁ። እንግዲህ ዛሬ ቡራችን በአሪፍ ቪዲዮ መጥቷል። ሀይሚዬም እንግዲህ ተናዳ በጣም በቃ የመጨረሻ እልኳን አስጨርሷት ነበረና ምክንያቱም እሱም ስካርን አስመልክቶ ብሩክ እንግዲህ እየጠጣ መጥቶ ሰክሬያለሁ ብሎ ሀይሚን ትንሽ አበሳጭቷታል። አብረን እንደር የሚል ርዕስ ነበር ይዞት የመጣው። ጭራሽ ብላ ሀይሚ ደግሞ እንግዲህ በጥፊ መጥተዋለች ማለት ነው። እንግዲህ በፊት እሷን prank አድርገው ነበር ይሄን prank እሱም ዛሬ prank አደረገ ማለት ነው። እና ብቻ ደስ የሚል አስተማሪ፣ በጣም አስተማሪ ቪዲዮ ነው የተሰራው ማለት ነው። መቼም ሀይሚና ብሩክ ሲመጡ ቁም ነገር ያለው ነገር ነው ይዘው የሚመጡ እውነት ለመናገር። እንግዲህ ሀይሚዬም አሪፍ ሁኔታ ላይ አሪፍ ሁኔታ እያሳለፉ እንደሆነ፣ ምርጥ የፍቅር ጊዜ እያሳለፉ እንደሆነ፣ ከበፊቱ በተሻለ ያላቸውን ሁኔታም ተናግራለች ማለት ነው። እጅግ በጣም ደስ ይላል። እንግዲህ prank ኡን አይታችሁታል። ብሩክ በቃ እኔ በርዶኛል፣ አንቺ አልበረደሽም ወይ? በቃ እኔ አብረን እንደር እያለ አላጨለላትም። ወይኔ ብሩክ በቃ ደፈረ ማለት ነው። ደፈረ ማለት ንግግር ላይ prank ላይ ለማሳመን ደፋር እየሆነ ነው ማለት ነው። ደፋር ነው ግን ለመናገር ይከብደው ነበር። አሁን ደግሞ እየደፈረ ነው ማለት ነው ስላችሁ በንግግር ማለት ነው። እና እንግዲህ ከጋሽዬ ጋርም ከተገናኙ ወዲህ አሪፍ አሪፍ ሁኔታዎች ላይ ነው ያሉት ማለት ነው። ሀይሚ ደግሞ በጣም ጎበዝ ናት ከአባቷ ጋር በማስተዋወቋ ማለት ነው። እና እኔ በጣም ደስ ብሎኛል እውነት ለመናገር ከጋሽዬ ጋር ስለተገናኙ ስለተዋወቁ ማለት ነው። እና እንግዲህ ያሉበትን ሁኔታም እናንተ ታውቃላችሁ። ሀይሚና ብሩክ ማለት ነው እጅግ በጣም ደስ የሚል ጊዜ እያሳለፉ ነው ያሉ። ዛሬ ራሱ ብቻ ማለት ከጋሽዬ ከተገናኙ ጋር ከበዓል ወዲህ ሀይሚ ቡታጅራ ከሄደች ወዲህ በቃ ሰላማቸው ተመልሶ ነው ያለ። አንድ ቀን ብቻ ነው ቡታጅራ ላይ ያለቀሰችው ብሩክ አልመጣም ብሎ ፍፄ prank ስላደረጋት ማለት ነው። ከዚህ ወዲህ ግን በቃ አሪፍ ጊዜ እያሳለፉ ይገኛሉ። እንግዲህ ለማሂም መልካም ልደት ብላ በራሷ ቻናል ዛሬ መልካም ምኞቷን ገልጻለች። ማሂ እንግዲህ ትናንት ልደቷን አክብራለች፣ አይታችኋል። በጣም ደስ በሚል ሁኔታ ማለት ነው። እና በእናቷ ክርስቲያን በአባቷ ሙስሊም ስለሆነች ልደትን ታከብራለች ተብሎ በሀሰን በኩል እናቷ ዱባይ ነበረች። ዱባይ በሀሰን በኩል ብር ልካ አዘጋጅተናል ብለዋል ማለት ነው። ደስ የሚል ልደት ነው የተከበረላት ማለት ነው። እና በእርግጥ በእስልምና አይፈቀድም። ለዛም ነው እንግዲህ በእናቷ ክርስቲያን ስለሆነች ነው ያከበረች ማለት ነው። ማህዬ መልካም ልደት ብለናል በዚሁ አጋጣሚ። እና ሀይሚና ቡራ ደግሞ እጅግ በጣም ደስ የሚል ምርጥ የሁኔታ ላይ ነው ያሉት። የዛሬው prank ግን ማን ነው እንደኔ ዘና ያደረገው? እኔ ብሩክ በጣም ያሳቀኝ ነገር ቢኖር በቃ ዛሬ ነው አብረን እንደር፣ ማደር አለብሽ አለብሽ፣ እምቢ ካልሽ ብሎ መጨረሻ ላይ ተሸክሟት ሲሄድ ሀይሚ ኡኡ እያለኝ ነበርና በጣም ነው የተዋጣለት ዛሬ ብሩክ በጣም ተሳክቶለታል ማለት ነው። እና በጣም ነው ያሳቀኝ። አንቺ አልበረደሽም እኔ በርዶኛል ነይ እንሂድ አሁን እያለ እንዴ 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 ብሩክ አሁንማ በቃ በንግግር እየደፈረ ነው ማለት ነው። እና ጎበዝ ነው ማርያምን አሁን ላይ በጣም ጎበዝ እየሆነ ነው። እና እንትን ማለት ተናግሮ ማሳመን ላይ ትንሽ ይፈራ ነበር። ለዛ ነው ባለፈውም prank ኡ ያን ያክል ትንሽ የገነነበት፣ እሱ በንግግር ማሳመን ትንሽ ይከብደዋል። እና ሀይሚ ደግሞ ትችላለች በንግግር ማሳመን። እና የባለፈውም ፈተና ለበጎ እንደሆነ ያ ፈተና አልፈን ዛሬ ጥሩ ጊዜ ላይ ስላለን እግዚአብሔር ይመስገን አሪፍ ጊዜ እያሳለፍን ነው፣ በጣም ደስተኛ ነኝ ብላለች ሀይሚዬ። ነገር ግን እኔና ብሩክ ባለን የፍቅር ሁኔታ፣ የስራ ሁኔታ እኔ ብሩክን አንዳንዴ እጁንም ይሁን ጉልበቱንም ይሁን ጉንጩንም ይሁን ስስም የሚቀየሙ ሰዎች አሉ፣ የሚከፋቸው ሰዎች አሉ። ስለዚህ የሚከፋችሁ ከሆነ በደንብ መሳም አለብኝ ብላ በደንብ ስማለች ማለት ነው። እና እንግዲህ የሚከፋችሁ ሰዎች ይውጣላችሁ ተብላችኋል ማለት ነው። እና መስሚያቸው ጥጥ ነው ሀይሚና ብሩክ። እነሱ እቅዳቸው ሌላ ነው። እቅዳቸው በጣም ትልቅ ብሩህ ነው። ይሄ እኮ ማለት ሁለት ጓደኛሞች ጉንጭ መሳም ምን ችግር አለው? ይሄን ስታደርግ የሚከፋችሁ ሰዎች ግን ትክክል ናችሁ ብዬ አላስብም፣ እውነት ለመናገር። እንዲሁም ሀይሚና ብሩክ በጣም ጎበዞች ናቸው። ስነ ስርዓት አላቸው። እንደዚህ በሚዲያ ያህል ምንም ነገር እንዴት ነው እንደ ሌሎቹ ወጣ ያለ ነገር አያደርጉም። ያ ማለት መለጣጠፍ ምናምን ነገር አያደርጉም። ስለዚህ እንደው ዝም ብላችሁ ባልሆነ ነገር እንኳን ይሄን እንኳን ርዕስ ይዛችሁ ባትመጡ፣ ለምን ሀይሚ ትስሚዋለሽ ብሎ ርዕስ ይዞ መምጣቱ ከባድ ነው። ለማንኛውም እንግዲህ እነሱ ወደፊት እንጂ ወደ ኋላ አይሉም ማለት ነው። እና ስለዚህ ሀይሚዬና ብሩክ ምንም መስሚያችን ጥጥ ነው ብላችሁ ቀጥሉ። እናንተ በጣም የሰው መውደድ አላችሁ፣ በጣም ጎበዝ ናችሁ፣ በጣም ታታሪ ናችሁ። በቃ ማለት ያሰባችሁት ሁሉ audience ተቀብሎ የእናንተን ትዕዛዝ የሚፈጽም፣ የሚያበረታታችሁ፣ በየሄዳችሁበት የሚደግፋችሁ፣ game ብትጫወቱ የሚያኮራችሁ audience ስላለ አሁን ላይ እናንተ በደንብ መስራት አለባችሁ። ወደፊት እንጂ ወደኋላ ማለት የለባችሁም። ለእንደዚህ ለአንዳንድ ነገር ምንም ሀይሚዬ ጆሮ አትስጭ። ከዚህ በኋላ አንቺ የብሩክ ነሽ፣ ብሩክ ያንቺ ነው ከፈጣሪ ጋር ማለት ነው። እና ስለዚህ ሀይሚዬ ምንም ማለት አይደለም። ግን እኔም ገርሞኛል እውነት ለመናገር ምን ችግር አለው? ጓደኛዋ ነው፣ ለወደፊት ባሌ ነው ብላ የምታስበው እጁን ጉንጩን ብስመው ምን ችግር አለው? እሱ ራሱ ሳሚኝ እንደዛ ከሆነማ ሳሚኝ ብሎ ነው በደንብ ነው የሳመችው እና ጉንጩን ማለት ነው። ምንም ችግር የለውም። ግን ከባድ ነው እውነት በሚዲያ ያለው ነገር በጣም ከባድ።